በአማራ ክልል በኤሌክትሪክ ኃይል እየተስተዋሉ ባሉ ችግሮች ዙሪያ የክልሉ መንግስት ከፌዴራል የኤሌክትሪክ ኃይል ስራ አስፈጻሚዎች ጋር በዝርዝር ተወያይቷል። በዚህ የውይይት መድረክ በክልሉ የኤሌክትሪክ ኃይል አቅርቦት ችግርም፣ የአገልግሎት አሰጣጥ ችግርም፣ የመልሶ ግንባታ ችግሮችና የግብዓት አቅርቦት ውስንነት የሚሉት የውይይቱም አንኳር አጀንዳዎች ናቸው። በክልሉ የሚገኙ ዩኒቨርሲቲዎች ፕሬዝዳንቶች፣ የተለያዩ የኢንዱስትሪ የስራ ኃላፊዎችና ባለቤቶች፣ የከተማ አስተዳደር ከንቲባዎችና የዞን አስተዳዳሪዎች በውይይቱ ተሳትፏል። በውይይቱ የተነሱ ችግሮችንና የተሰጡ ምላሾችን የአማራ ቴሌቪዥን አጠናቅሯቸዋል።
በክልላችን ወደ 25 የሚሆኑ የኃይል ማከፋፈያ ጣቢያ ወይም በእንግሊዝኛ አጠራር substation የሚባሉ አሉ። በሁሉም ሪጅኖች ማለት ነው። ከነዚህ ሪጅኖች ውስጥ ብዙዎቹ በደርግ ጊዜ የተሰሩ እና 66 ኪሎ ቮልት የኃይል መጠን ይዘው የሚገኙ ናቸው። መስመራቸውም በከፍተኛ ሁኔታ ያረጁ ናቸው። Substation ኖች ወይም የማከፋፈያ ጣቢያዎቹም በጣም ያረጁ ናቸው። ከማርጀት ጎን ለጎን አንዳንዶቹ ደግሞ አነስተኛ ኪሎ ቮልት ይዘው ያሉ በመሆኑ አሁን ዘመኑ የሚጠይቀውን ኃይል ለማስተናገድ እጅግ ከፍተኛ ፈተና ውስጥ የወደቁ ናቸው። አንዳንዶቹ የኃይል ማከፋፈያ ጣቢያዎች በሚገርም ሁኔታ እስከ 80 ድረስ እንትን የተጫነባቸው ናቸው። 9 ወረዳና ከዚያ 10 ወረዳ ድረስ የሚያስተናግዱ ናቸው አንዳንድ ማከፋፈያ ጣቢያዎች። ለምሳሌ የአቀስታ፣ በደቡብ ወሎ ዞን የሚገኘው የአቀስታ ማከፋፈያ ጣቢያ ከ9 በላይ ወረዳዎችን፣ ምናልባትም 10 እና እንደዛ አካባቢ ወረዳዎችን ኃይል የሚያከፋፍል ነው። ይህ በመሆኑም ወጪ መስመሮቹ ከ85 እና ከዚያ በላይ የሆኑ ማከፋፈያ ጣቢያዎች በክልላችን በመኖራቸው ከፍተኛ የኃይል አቅርቦት ላይ ከፍተኛ ችግር እየገጠመ ያለበት ሁኔታ ነው ያለው። የኮምቦልቻ ቁጥር 2 ማከፋፈያ ጣቢያ ከአቅም በላይ የሆነ ምናልባትም 200 ምናምን ሜጋዋት shortage ያለ በመሆኑ በአሁኑ ጊዜ በክልሉ ውስጥ በወረፋ ኃይል እንዲያገኝ የተደረገበት ሁኔታ ነው ያለው። 22 ሜጋዋት እጥረት አለበት ይሄ የኮምቦልቻ ቁጥር 2። ስለዚህ በወረፋ አራት ማከፋፈያ ጣቢያዎች በዚህ ምክንያት በወረፋ እንዲገቡ ተገደዋል። በአቅራቢያቸው የኃይል አቅርቦት የሌላቸው የክልላችን አራት ወረዳዎች እስካሁን ድረስ የኤሌክትሪክ ተጠቃሚ አልሆኑም በክልል ውስጥ። እንግዲህ እዚህ ላይ ልብ ማለት የሚገባን መንግስት ከወረዳ ዋና ከተሞች አልፎ ለገጠር ቀበሌ ማዕከላት የኤሌክትሪክ አገልግሎት ተደራሽ ለማድረግ እየተንቀሳቀሰ ባለበት በአሁኑ ወቅት የወረዳ ማዕከላትና ሌሎች የወረዳ ህዝቦች አጠቃላይ ከኤሌክትሪክ መስመር ከኤሌክትሪክ አገልግሎት ተጠቃሚ አይሆኑም ብሎ ማለት ምን ያህል የፍትሐዊነት የህዝብ የፍትሐዊነት ችግር ጥያቄ እንደሚያስነሳ ማንም መረዳት ይሳነዋል ብሎ መናገር ያስቸግራል። ከዚህ አኳያ የኤሌክትሪክ ኃይል አቅርቦት ይህን ችግር ለመፍታት ባለፉት 10 ዓመታት በክልል ውስጥ ምንም አይነት የኃይል ማከፋፈያ ጣቢያ አልገነባም። ባለፉት 10 ዓመታት አለመገንባት ብቻ ሳይሆን እንገነባለን ተብለው የታሰቡ ወደ 8 የሚሆኑ የሻውራ፣ ዳንግላ፣ ወልዲያ፣ ኮምቦልቻ፣ ደጀንና ቡሬ፣ ፍኖተ ሰላም ያሉ ይሰራሉ ተብለው ተይዘው የነበሩትም የውሃ ሽታ ሆነው ቀርተዋል። ምንም እንቅስቃሴ አልተደረገባቸው። በዚህ ምክንያት በክልል ውስጥ ከፍተኛ የኃይል መቆራረጥ ችግር እንዲሆን ተደርጓል ማለት ነው። አንዳንድ ጊዜ በአንዳንድ substation ኖች ላይ የማሻሻያ የተደረገላቸው substation ኖች ጭምር ለኢንዱስትሪ ፓርክ እንዲውሉ በመደረጋቸው ምክንያት ለህብረተሰቡ የኤሌክትሪክ አገልግሎት ተደራሽ እንዳይሆኑ ከፍተኛ እንቅፋት እየሆነ ያለበት ሁኔታ አለ። ይሄን ችግር በብቃት መመለስ ባለመቻላችን በቅርቡ በደብረ ታቦርና በወልዲያ ዩኒቨርሲቲ ተማሪዎች የኃይል መቆራረጡን ምክንያት በማድረግ ረብሻ በማስነሳት ዩኒቨርሲቲዎች ላይ ህንፃ ሰባብረዋል። በመብራት ኃይል ምክንያት ብቻ፣ ሌላ ምክንያት ሳይኖር። ሌሎች ዩኒቨርሲቲዎችም ይህን ተመሳሳይ እድል እንዳይገጥማቸው ምንም ዋስትና የለንም። በተለይ ደግሞ አሁን በቅርቡ በክልላችን ሶስት ዩኒቨርሲቲዎች ስራ ይጀምራሉ ተብሎ ይጠበቃል። መንግስትም በሚዲያ announce አድርጓል። እስካሁን ድረስ ወደ እነዚህ ሶስት ዩኒቨርሲቲዎች የኃይል አቅርቦት አልተዘረጋም።
ይሄ የሆነበት በአቅራቢያቸው አስተማማኝና በቂ ኃይል ባለመኖሩ፣ ዳባት ላይ ለዳባት ዩኒቨርሲቲ፣ ለሰሜን እዚያ ላለው ለደባርቅ ዩኒቨርሲቲ ለማስገባት ዳባት ያለው ኃይል አይችልም substation ኑ ተብሎ ምላሽ ተሰጥቷል። እንጅባራ ላይ ያለው ዩኒቨርሲቲ አሁን ዳንግላ ላይ በቅርበት ይሰጣል ተብሎ የሚገመተው ኃይል የለኝም በማለቱ ምክንያት ዩኒቨርሲቲው ምንም ኃይል እያገኘ አይደለም። ባዶውን ዝም ብሎ ሜዳ ላይ ቆሟል። በተመሳሳይ በቱላውሌ አካባቢ ያለው የአቀስታ ቅድም ያልኩት ከ9 በላይ ወረዳዎች የሚያስተናግድበት አካባቢ ስለሆነ ወረፋ ሌሎችንም ወረፋ የገቡበት ቅድም ያልኩት ሜጋዋት እጥረት ያለ በመሆኑ ዩኒቨርሲቲው ምንም አይነት መስመር ያልተዘረጋለት መሆኑን ለማንሳት ነው የምፈልገው። ስለሆነም የክልሉ መንግስት አሁን አሁን ሌሎች አዳዲስ ኢንዱስትሪያሊስቶች ወደ ክልሉ እንዲመጡ ለመጋበዝ የሚያስችል ምንም ሞራልም ብቃቱም ዝግጁነቱም የለውም። በዚህ ጉዳይ ደፍሮ ባለሀብቶችን ኑና ምቹ ሁኔታ አለ ብሎ ለመናገር የሚያስችል ሞራል የለውም። ይሄ ብቻ ሳይሆን ያሉትንም ማስተናገድ ባለመቻሉ ብዙዎቹ ኢንዱስትሪያሊስቶች በከፍተኛ ኪሳራ ውስጥ ያሉበት ሁኔታ ያለ መሆኑን መረዳት ተገቢ ነው። በተለይ ደግሞ የኃይል ማከፋፈያ ያልተገነባላቸውና በአካባቢ በቂ ኃይል የሌላቸው የደብረ ታቦርና የእንጅባራ የመሳሰሉ የዞን ከተሞች ሌሎች ከተሞች ሲለሙ በተራቸው ትለማላቸው ተብለው የተወሰነባቸው ይመስላል። ባለሀብት ማይጎበኛቸው አካባቢዎች ናቸው ደብረ ታቦርና እንጅባራ። በአካባቢው ምንም ኃይል የሌለ በመሆኑ ሌሎች ከተሞች ሲለሙ ከዚያ በኋላ ተራችሁን ጠብቃችሁ እናንተ ትለማላችሁ የተባሉ ይመስላሉና ይሄ ጉዳይ በአጽንኦት ልንመለከተው የሚገባ መሆኑን ነው በእኛ በኩል የምንረዳው። በአማራ ክልል ውስጥ የኃይል አቅርቦት ችግር የለም ተብሎ የሚነሳበት አካባቢ ከደብረ ማርቆስ በስተቀር መረጃ የለኝም። እስካሁን ድረስ የደብረ ማርቆስ substation ብቻ ነው ኃይል የለም ተብሎ ምላሽ ያልተሰጠው ለባለሀብቶች። በሌሎች በሁሉም አካባቢዎች አዲሶቹ አሁን የተገነቡትም ነባሮችም በከፍተኛ ሁኔታ መጨናነቅ ላይ ያሉ መሆኑን ነው የሚነሳ። እንግዲህ ማንኛውም ተቋም የተጣለበትን ኃላፊነት በብቃት ለመወጣት መጀመሪያ የተቋሙ አደረጃጀትና የሰው ኃይል ወሳኝ ሚና ይኖራቸዋል ብለን በእኛ በኩል እናምናለን። ከዚያ አኳያ አደረጃጀቱ ይህ አሁን ያለውን ለመያዝ የራሱ ታሪክ ይኖረዋል። በእኛ እምነትና አብዛኛው ሕዝብ እንደሚለው ግን የሚያሰራ አደረጃጀት አይደለም ብሎ ይተቸዋል የአገልግሎት ዘርፉ። ለምሳሌ ከነዚህ አኳያ በክልል ደረጃ ይህን አገልግሎት ዘርፍ የሚያስተባብር አስተባባሪ ባለመኖሩ የአማራ ክልል በእያንዳንዱ ጉዳይ ላይ ችግሮችን ለመነጋገር ደሴ ጋር፣ አዲስ አበባ region ጋር፣ አዲስ አበባ ከተማ ሄዶ የደብረ ብርሃንን፣ እንደገና ደግሞ ባህር ዳር ጋር የሌሎችን አካባቢዎች እንዲሁም በተወሰኑ ወረዳዎች ደግሞ አፋር ጋር ለመነጋገር ተገዷል። ስለዚህ ይህ አደረጃጀት በአንድ ችግር ላይ ችግሮችን እንኳ አጣጥሞ ለመጠቀምና በአጠቃላይ ያለውን resource በብቃት ለመጠቀም ለመደጋገፍም ለክልሉ አመራር አመቺ ያልሆነበት ሁኔታ አለ። ምንም የስራ አስተባባሪ የላቸውም። እነዚህን የሚያስተባብረው ክልሉ ጋር የክልሉን አቅም ለመጠቀም በሚያስችል አግባብ የተደራጃለን የሚል ትችት አቅርበን በዚህ ጉዳይ ላይ ተስማምተን ነበር። ምላሽ አላገኘም። ሁለተኛም በክልሉ ሰፋፊ ሪጅኖች አሉ። ለምሳሌ የሰሜን ምዕራብ region ከመተማ ወይም ከበየዳ አንስቶ እስከ ደጀን ድረስ፣ በዚህ እስከ ቤንሻንጉል ጉባ ድረስ አንድ region ነው የሚያስተዳድረው። አንድ region የክልሉን መብራት ኃይል የለም የሚለውን መልስ ለመስማት አንድ ግለሰብ ከበየዳ እንኳን መብራት አልገባበትም ከመተማ ተነስቶ እስከ ባህር ዳር ድረስ፣ ከደጀን ተነስቶ እስከ ባህር ዳር ድረስ ወይ ደግሞ ከሰቆጣ ተነስቶ ደሴ ድረስ እንዲሄድ ይገደዳል። ስለዚህ ይህን ጉዳይ ሪጅኑ የሰፋ በመሆኑ በቅርበት ለህብረተሰቡ አገልግሎት ተደራሽ ለማድረግ ሪጅኖች እንዲከፋፈሉ ተስማምተን ነበረ። እስካሁን ድረስ ይህም ተግባራዊ ባለመሆኑ ከፍተኛ ችግር ውስጥ ወድቀናል። ለትራንስፈርመር፣ ለቆጣሪ፣ ለ AC እና ለሌሎች ግብዓቶች ከፍሎ ህብረተሰቡ 7 ዓመትና ከዚያ በላይ ይጠብቃል። አንዳንዱ 10 ዓመት ነው። ይሄ ደግሞ አሁን ላይ የተለመደ የኤሌክትሪክ ኃይል ቢሮክራሲያዊ የተለመደ በቃ አሰራር ሆኗል። አሁን normal አሰራር ዝም ብሎ እንደ እንትንም እንደ ችግር የማይቆጠር ነው። ስለዚህ ይሄ በጣም እጅግ በጣም የከፋ ደረጃ ላይ የደረሰ መሆኑን መገንዘብ አስፈላጊ ነው ብዬ ነው። ይህን ችግር ለመፍታት ህብረተሰቡ ቢቸግረው ሜቴክ ላይ የትራንስፎርመር ግዢ በቀጥታ ለመግዛት መፍትሄ አስቀምጠን ነበር። የትራንስፎርመር ችግር አለ ተብሎ ስለታሰበ ከሜቴክ በቀጥታ ሄደው ትራንስፎርመር ለአንድ ዓመት ዋስትና guarantee ይዘው ከገዙ በኋላ ሜቴክ ዋስትና የሚሰጣቸው ለአንድ ዓመት ነው። AC የለም ወይ ደግሞ three phase ቆጣሪ የለም በሚል ደግሞ ከአንድ ዓመትና ከ2 ዓመት በላይ ተቀጡ። ዋስትናቸውም እንደገና የተሰጣቸው ዋስትናም ያላግባብ የሚራዘምበት እንትን ማነው ከጥቅም ውጭ የሚሆንበት ሁኔታ በክልላችን ተስተውሏል። ይሄ ደግሞ ከፍተኛ የሆነ ማህበራዊ ቀውስ እየፈጠረ ይገኛል። ገንዘቡን ከማስያዛቸው በላይ ለቀጣይም ዋስትና እያጡ በከፍተኛ በመንግስት ላይ ከፍተኛ ብሶት እያሰሙ ያሉበት ሁኔታ እንዳለ ለማንሳት ነው። በአጠቃላይ በአሁኑ ጊዜ በክልላችን በትራንስፎርመር፣ በቆጣሪ፣ በ AC እና በመሰል ግብዓቶቹ ባለመኖራቸው ገንዘብ ከፍለው፣ ለዚህ ሁሉ ገንዘብ ከፍለው 5 ዓመት፣ ከፍተኛው ደግሞ 8 እና 7 ዓመት ድረስ የሚጠብቁ 1441 ግለሰቦች አሉ። 40 ብር እና ከዚያ በላይ የማስገመቻ ተብሎ ቅድመ ክፍያ ወረፋ ተመዝግበው የሚጠብቁት እንዲያውም እንዳትመዘገቡ ተከልክሎ አጠቃላይ ሲደመር ወደ 16,395 የሚሆኑ ህብረተሰብ ክፍል ወረፋውን በመጠበቅ ላይ ይገኛል። በክልል ውስጥ እንግዲህ አንድ ከተማ ትራንስፎርመር ሲቃጠል ለመተካት ያለው ውጣ ውረድ እጅግ በጣም የሚዘገንን ነው። 2 ዓመት፣ 1 ዓመት፣ 3 ዓመት ይጠብቃል። አንዳንድ ከተሞች ትራንስፎርመር ሲቃጠልባቸው ሌላ ተለዋጭ ትራንስፎርመር ለማግኘት በጨለማ እንዲኖሩ ብዙ የህብረተሰብ ክፍሎች ተገደዋል። እዚህ እኛ ቢሮ ውስጥ በቀን ከሚመጣው ባለጉዳይ ውስጥ 80% የኤሌክትሪክ ችግር ነው። 80% የኤሌክትሪክ ችግር ነው። አነስተኛና ዝቅተኛ መስመሮችን መልሶ የሚገነባ የተደራጀ ኃይል በሪጅኖች ደረጃ የለም። ይህ ባለመሆኑ በብዙ አካባቢዎች መብራት አንድ ጊዜ በርቶ ብልጭ ብሎ ከተረከቡ በኋላ ተመልሶ ሲወዳደቅ መልሶ የሚገነባ ኃይል ባለመሆኑ ምክንያት እንደወደቀ የቀረ የመንግስት ሀብት ብዙ ነው። አንዳንዶች 7 ወር፣ 8 ወር፣ አንዳንዶች አንድ ዓመትና ከዚያ በላይ 2 ዓመት መብራት የተቋረጠባቸውን አካባቢዎች ማንሳት ጥሩ ነው ብዬ አስባለሁ። ለአብነት አሁን ምስራቅ ጎጃም ቢቡኝ የሚባል ወረዳ፣ ወረዳ ዋና ከተማ ድጓ ጽዮን እና ሌሎች በወረዳ ውስጥ የገቡ የቀጠና ከተሞች መብራት ከተቋረጠባቸው ብዙ ጊዜ ሆኗቸዋል። እነሴና ሳር ምድር የሚባለው ወረዳ መርጦ ለማርያም ከተማ እና የወረዳው ከተማና ሌሎች አካባቢዎች መብራት የሚቆራረጥባቸው ጊዜዎች ብዙ ናቸው። ሁለት እጁ እነሴ ላይ ሰዴ፣ ሌሎች ሁለት ሶስት ከተሞች ከፍተኛ ችግር ውስጥ ነው ያሉት። በአዊ ዚገም የሚባለው ወረዳ 2 ዓመት ምናምን አካባቢ ተቋርጦ አሁን በቅርቡ እልባት ለማግኘት እንቅስቃሴ ያለ ነው። ከፍተኛ ጊዜ የወሰደ ችግር ነው። አየሁ ጓጉሳ የሚባለው ወረዳ እና አንከሻ የሚባለው ወረዳ ሁለቱ ወረዳዎች በከፍተኛ ቀውስ ውስጥ ያሉ ናቸው። በዚህ ምክንያት ጓንጓ በተመሳሳይ ከምዕራብ ጎጃም ቋሪት፣ ደጋዳሞት፣ ይልማና ዴንሳ፣ ጎንጂ ቆለላ፣ ሜጫ የሚባሉ ወረዶች በከፍተኛ ችግር በአጠቃላይ በነገራችን ላይ ይሄ ምዕራብ ጎጃም የሚባለው ዞን በኤሌክትሪክ ኃይል አቅርቦት ውስጥ በክልላችን የወልዲያና የምዕራብ ጎጃምን ያህል ከፍተኛ ቀውስ የሚደርስበት የለም። ሰሜን ጎንደርም አለፋ፣ በለሳ ወረዳዎች ሁለቱም እና ጭልጋ ወረዳ በከፍተኛ ችግር ውስጥ ያለ አካባቢ ነው። በደቡብ ጎንደርም ደብረታቦር ከተማን ታች ጋይንት የሚባሉ ወረዳዎች ተመሳሳይ ችግር ያለባቸው አካባቢዎች ናቸው። በዚህ ምክንያት ሰሜን ወሎም ቡግና የሚባለው ወረዳ፣ ደቡብ ወሎ ደግሞ የምዕራብ ሪጅ ወረዳዎች የሚባሉት 11 እና 12 የሚባሉ አካባቢ ያሉ ወረዳዎች በዚህ ውስጥ ያሉ ችግሮች ናቸው። ይህን ችግር በፍጥነት ተረድቶ በየአካባቢ የተደራጀ ኃይል ኑሮ ችግሩን በፍጥነት የሚቀነበት ባለመኖሩ አንዳንድ አካባቢዎች ላይ ደግሞ ምን መጣ አሁን ይህን ችግር ይህን ምክንያት በመጠቀም የቴክኒክ ጉዳይ ነው ብለው ለምሳሌ እዚህ ምዕራብ ጎጃም ጎንጅ ቆለላ አካባቢና አዴት አካባቢ ምን ያደርጋሉ ባለሙያዎች? የራሳቸው እንትን ያለባቸው ባለሙያዎች የሆነ እንትኑ ይዘጋሉ። ለሆነች ከተማ ብቻ ወፍጮ ይሰጡና የህብረተሰቡ ወደዛች ከተማ ብቻ ሁለት አንድ ቀን ሄዶ ተጉዞ እንዲያስፈጭ የሌላው አካባቢ እንዳይፈጭ ካልሆነ ደግሞ ሌላ መደለያ ገንዘብ ለመቀበል የሚጠቀሙበት ሁኔታ ተፈጥሯል። በዚህ ችግር ምክንያት ባለቤት ባለመኖሩ።
ይሄ region ከሌሎች ጋር ከትግራይ ጋር በ230 ኪሎ ቮልት transmission ላይ ይገናኛል።
ከአፋር ጋር በ230 ኪሎ ቮልት transmission ይገናኛል። ከኦሮሚያ ጋር በ400 ኪሎ ቮልት transmission ላይ እና በ230 ኪሎ ቮልት transmission ይገናኛል። እና ከዚህ ውጭ እንግዲህ በሱዳን via መተማ substation ም እዚሁ ክልል ላይ ያለው። እንግዲህ በእኛ እይታ except the 400 kV ደብረ ማርቆስ ሱሉልታ, most of the transmission lines which connect the region with other regions are single circuit lines and are lightly loaded. Single circuit ናቸው፣ lightly loaded ናቸው። ይሄ ነው እንግዲህ አንዱ መሰረታዊ ችግር የሚሆነው። Single circuit በመሆኑ ምክንያት አማራጭ የለውም። መስመሩ ሲጠፋ ሙሉ ለሙሉ ይጠፋል። Redundant transformer በየ substation ኑ ሊኖር ይገባል ወደሚል የወሰደን ነገር ማለት ነው።
ከ presentation ኑ ላይ ሲቀርብ በአጠቃላይ አማራ ክልል ላይ ያሉትን የ generate የተደረጉ power ኦችን ሶስት መሰረታዊ ችግር እንዳለባቸው ተጠቅሷል። አንዱ single circuit ነው፣ ሁለተኛው light loaded ነው፣ ሶስተኛው rededicated ነው በሚል ተገልጿል። ይህ ከታወቀ 10 ዓመት ሙሉ substation አያስፈልገውም ማለት አማራ ክልል 10 ዓመት ሙሉ አይለማም ማለት ነው። 10 ዓመት ሙሉ ዩኒቨርሲቲዎች የሚያፈራቸው የአማራ ክልል ወጣቶች በጥቃቅንና አነስተኛ በ manufacturing ደረጃ ገብተው ወደ ስራ አይገቡም ማለት ነው። ምንድን ነበር እይታው የሚለው ሁለተኛ ጥያቄ እንዳነሳ ነው ያደረገኝ።
እንጅባራ ከተማ አስተዳደር ላይ አንድ ብርቅዬ ኢንዱስትሪ ተከፍታ ስንዴ በቅሎ ነው የወጣው። ስንዴ በቅሎ ማጋነን አይደለም፣ practical ያየነውን ነው ማነሳው። ይሄ ባለበት ሁኔታ እንዴት ነው ባለሀብቱን ወደ የምንፈልገው ኢንዱስትሪ ውስጥ ልናሰማራ የምንችለው? ቻግኒ ላይ ወስደን የጥጥ ማዳመጫው off and on እያለ ነው። በከፍተኛ ሁኔታ ኪሳራ ውስጥ እየሆኑ እየከሰሩ ባለሀብት መፍጠር አይቻልም። በዚህ ክልል ላይ እየከሰሩ እየከሰረ የሚሰራ ባለሀብት እንዴት ሆኖ ነው ሊቆይልን የሚችለው? ሌላው ሲቀርና በዚህ ውስጥ ላይ ቆርጠው የገቡት እንኳን ይህንን ማሳካት ያልቻሉበት ሁኔታ ነው ያለውን። አሁንም የአዊ ብሔረሰብ አስተዳደር ህዝብ፣ የምዕራብ ጎጃም ህዝብ፣ ምዕራብ አማራ ህዝብ እንዲያለቅስ ነው እድሉን እየፈቀድንለት ያለ ነው። ስለዚህ እዚህ አካባቢ ላይ ያለው ነገር እኔ በደንብ ታይቶ ተወስዶ ባለሀብቶቹ የሚያለቅሱበት እልቅሶ መቆም መቻል አለበት የሚል ነገር አለኝ። እዚህ ላይ እኔ የምናገረው ፍትሐዊ በሆነ መንገድ እንጠቀም ነው። አሁን ፍትሐዊ አይደለም፣ distribution ፍትሐዊ አይደለም። ፍትሐዊ ማድረግ መቻል አለባቸው ከላይ ያሉ አካላት። ስለዚህ የሌለን አምጡ አይደለም፣ ያለውን ፍትሐዊ በሆነ በትክክለኛ መንገድ እንጠቀም፣ ህብረተሰቡ ይጠቀም። ይህንን ማረጋገጥ መቻል አለባቸው የሚል ነገር ስላለኝ ነው።
ለምሳሌ ደሴ ስምንት አካባቢዎች እስከዛሬ ውሃ ሲያገኙ የነበሩ አካባቢዎች ውሃ በመብራት መቆራረጥና በኃይል እጥረት ምክንያት የሚያገኙበት ሁኔታ አይደለም ያለው። አገልግሎት ሰጪ ሆቴሎች፣ ድርጅቶች almost ስራ እናቁም፣ ፈቃድን መልስ እያሉ ነው። ከዛ ውጪ ከ27 ሺህ በላይ ወጣቶች፣ የስራ እድል ፈላጊ ወጣቶች፣ በርካታ ሼዶች ተገንብተው ሼዶቹን አስገብተን ማሰራት የምንችልበት power በመጥፋቱ ምክንያት ባዷቸውን ተዘግተዋል። መጀመሪያ በእድገትና ትራንስፎርሜሽን እቅድ በጥንቃቄ አገራዊና ክልላዊ በሆነ መንገድ፣ ቅድም እንደተባለው ፍትሐዊ በሆነ መንገድ ጭምር መታቀድና በእቅዱ መሰረት በፍጥነት መሰራት ያለበት ነገር ተሰርቷል የሚል እምነት የለኝም። አሁን ቅድም ከቀረበው presentation አንጻር ሳየው አብዛኞቹ intention ኖች ናቸው።
የእንጅባራ ዩኒቨርሲቲ ፕሬዚደንት ነኝ። በአጋጣሚ እኔ ወደ ደቡብ አካባቢ ነው የሰራሁትና ከረጅም ጊዜ በኋላ ወደዚህ አካባቢ ስመጣ በ challenge ደረጃ ስራ ለመስራት ስመጣ በ challenge ደረጃ አንዱ ማነቆ ሆኖ ያየሁት የመብራት ጉዳይ ነው። መብራት እንጅባራ እኔ አለ ለማለት በጣም ይከብደኛል። የሞት ቀጠሮ ነው። በጥቅምት 15 2010 1500 ተማሪዎችን እንቀበላለን። ይሄ የሞት ቀጠሮ ነው። ይህ በሆነበት ሁኔታ የመብራት ዝግጅት በተለይ አዳዲስ ዩኒቨርሲቲዎች በምን ደረጃ ነው ያለው የሚለው ነገር ያሳስበኛል።
በእኛ ክልል ላይ አሁን ሆርቲካልቸር ላይ practical እየሰሩ ያሉ አራት company ዎች ናቸው። ኤክስፖርት ላይ ተሰማርቶ ያለው ቆጋ ሳልጨምር ማለት ነው። እነዚህ ምን ችግር ገጠማቸው? ባለፈው 4 ወር ብቻ ጣና ፍሎራን ወስጄ ሳየው በመብራት የለም ማለት አይደለም። ምን የምለው መብራት የለም ሳይሆን መብራት ጉዳት እያደረሰ ነው። ባለበት ጊዜም ኃይሉ ያሉን ማሽኖች ሊያንቀሳቅስ የማይችል ነው። በየደቂቃው የሚዋዥቅ ነው። ይሄ በመሆኑ በዓለም ገበያ እንዳንወዳደር እያደረገን ነው። ባለፉት 4 ወራት በመብራት case ብቻ እየጠፋ እየለማ የአበባውን cold chain መጠበቅ አቅቶን ከ4.5 ሚሊየን የአበባ ዘንግ እዚሁ ጥለናል። ይሄ በገንዘብ ሲተመን የመሸጫ ዋጋው በ average እንኳን ቢታይ በ17 ዩሮ ሳንቲም ቢሸጥ ከ630 ሺህ ዩሮ በላይ አንድ company አጥቷል። ይሄ ማለት በሀገሪቱ ላይ ያለውን hard currency ችግር በመፍታት ሚናውን ይጫወት ነበር። እንዴት ብሎ ነው አማራ ክልል ላይ ኢንቨስትመንት የሚታሰበው? እንዴት ብሎ ነው አማራ ክልል ላይ የወጣቶች ችግር የሚፈታው? እስከ 2018 እየከሰርክ ቀጥል እኮ ነው የሚለኝ። አሁን እስከ 2018 በ4 ወር ውስጥ 10 10 ሚሊዮን እየከሰረ የሚሰራ ነጋዴ የለም። በዚህ አይነት ሁኔታ የገባችሁትም ውጡ፣ ያልገባችሁትም እንዳትመጡ የሚል መልእክት ያለው ነው የሚመስለኝ እና ፕላኑ ከ short time አንጻር ምን ምን ነው እየታሰበ ያለ? በአጭር ጊዜ በአንድ ወር ውስጥ በ2 ወር ውስጥ ምንድን ነው የምናየው ለውጥ?
ለመሆኑ ክልሉ ማግኘት የሚገባውን የኃይል መጠን አግኝቷል? በሀገሪቱ produce ከሚደረገው የፍትሐዊነትም ጥያቄ አለው basically። ይሄ ካልሆነ economically እየተጨማደደ መጨረሻ ላይ frustrated የሆነ፣ በቃ ተስፋ የቆረጠ፣ ነገን ማለም የማይችል ህዝብ ነው የሚኖረው። ያ ደግሞ ምን ሊያመጣ እንደሚችል ማንኛውም ሰው በትክክለኛ መንገድ የሚገነዘበው ይመስለኛል። ሰዎችን ወደ ሌላ አቅጣጫ እኮ የሚመራቸው ተስፋ ያደረጉት ነገር ሲታገድና ያቀዱት ግብ መሳካት ሳይችል ሲቀር ነው። ዳቦ ሽጬ፣ እንጀራ ሽጬ፣ ይችን ቆሎ ሽጬ በላለሁ የሚል ሰው መብራት ማያገኝ ከሆነ፣ ያችኑ የተበደራትንም ወደ እየጠቀለለ ወደ ጉድጓድ የሚጥላ ከሆነ ምንድን ነው የሚመጣው ነገር? Political implication ኑ፣ economic implication ኑ አይደለም ከክልሉ ወደ አገሪቱ ሊሄድ የሚችለውስ ነገር ምንድን ነው? ታስቦበታል? Term የሆኑ እቅዶችን አቅዶ መሄድ የማይቻልባቸው ነገሮች ካሉ እርግጠኛ ሆኜ የምናገረው the future is gloomy፣ ጥሩ ነገር የሚታይ አይመስለኝም ከዚህ ጋር ተያይዞ።
ማታ 2 ሰዓት ይጠፋል። ጠዋት 4 ሰዓት 5 ሰዓት ይበራል። ለማሞቂያ 7 ሰዓት 9 ሰዓት ይጨርስብናል። ማታ ተመልሶ ይጠፋል። ማሽኖቹን die ዎቹን ለመፍታት 2 ቀን 3 ቀን ይጨርሳል። ይቃጠላል እዛው ውስጥ። እኔ 235 ሰራተኛ ነው ያዝኩትኝ። ደመወዝ አሁን ለመክፈል በየወሩ በጣም ተሳቅቄያለሁ። እንደውም ተመልሼ ወደ civil servant ኡ መስሪያ ቤት ብገባ እያማተርኩኝ ነው። እና የችግሩን ጉዳይ በደንብ ብታዩት።
እንግዲህ በደብረ ታቦር ከተማ የመጀመሪያዋ ፋብሪካ ናት እቺ አነስተኛ ፋብሪካ ማለት ነው። የኛ ፋብሪካ የማምረት አቅሙ በቀን 420 ኩንታል፣ በወር ውስጥ 12,600 ኩንታል ነው ማምረት የነበረበት። በ power ኡ መውረድ የተነሳ ወደ 6000 ኩንታል ወረደ። በየቀኑ በሚጠፋው በየቀኑ መብራት በመቆራረጥ፣ መብራት በመጥፋት በዛ የተነሳ ደግሞ ከ6000 ወደ 3000 ምናምን ኩንታል ወረደ። አሁን በወር ውስጥ ወደ 3000 ምናምን ኩንታል ነው እንትን የምንሸፍነው ማለት ነው። የሚመጣው ስንዴ 6240 ኩንታል ነው ለዞኑ የተፈቀደልን። ይሄ ስንዴ ሳይፈጭ ሳይሸጥ እንደገና የሚቀጥለው ወር ፕሮግራም ይደርሳል። ይሄን ደግሞ ማቋረጥ አይቻልም ይላል ደግሞ እህል ንግድ ድርጅት።
ማሽኑ መጀመሪያ ላይ የመጣውን ጥሬ ዕቃ ለማሳየት ነው። ይሄንን የሚመስል ጥሬ ዕቃ ከውጭ ይመጣል። ከመጣ በኋላ ማሽን ውስጥ ገብቶ ለ7 ሰዓትና ለ6 ሰዓት ያህል ለመቅለጥ በቂ power ማግኘት መቻል አለበት።
ያንን ካገኘ በኋላ ሲቀልጥ ነው ውሃውን የምንሰራበትን ጠርሙስ በተለያየ መጠን የምንሰራበት። ይሄንን እያደረግን እያለ ለ7 ሰዓት ያህል ሲቀልጥ የቆየው ውሃ እንትን material መብራት በሚጠፋበት ጊዜ የዚህ አይነት ወደዚህ አይነት ይቀየራል። ይሄ ለምንም የሚሆን ነገር አይደለም። ቅድም አሳይቻችኋለሁ። ጥሬ እቃውን ነጭ ነው። ከቀለጠ በኋላ ነው ወደዚህ የሚመጣው። ይሄ መጨረሻ ላይ ወደ ፈሳሽነት ከመቀየሩ በፊት ለመቀየር የተዘጋጀው ነው። ይሄ ለምንም ዳግም ተመልሶ ለምንም አይሆንም። ከቀለጠ በኋላ ይሄንን ለመስራት የምንጠቀምበት ፈሳሽ ወደ ፈሳሽነት ሲቀየር መብራት ሲጠፋ እንደዚህ አይነት ነው ሆኖ የሚወጣው። ይሄ ነው በቃ በቀጥታ። ይሄም የሚወጣው በመርቴሎ ተቀጥቅጦ ነው። ዝም ብሎ በቀላሉ እንኳን ፈሶ አይወጣም። ስለዚህ ከጥሬ እቃው መክሰር ይሄ ለምንም አይሆንም። ለምንም ገቢዎች እንኳን ይሄንን በእንትን አይይዝልንም፣ በኪሳራ እንኳን አይይዝልንም። እውነቱን ለመናገር በኪሳራ እንኳን ቢመዘገብ ኖሮ ምናልባት ፋብሪካው ትንሽ ነገር ያገኝ ነበር ማለት ነው። ይሄም እንደተመረተ ተደርጎ ነው በገባው ቶን ልክ እያንዳንዷ ግራም እያንዳንዷ bottle መጠን ወደ ምን ያህል ግራም ተቀይራ ይሄን ያህል ምርት ተመርቷል ተብሎ ነው የሀገር ውስጥ ገቢ እንትን የሚጣልበት። በጣም የሚያሳዝን ደረጃ ላይ ነው የደረሰው። ለሰራተኛ ደሞዝ ከመክፈል ውጭ ምንም እያገኘ ነገር አይደለም ያለው። ከቀን ወደ ቀን ከቀን ወደ ቀን የተሻለ ነገር ይመጣል እየተባለ እንኳን ሊመጣ እንደውም እየባሰው ነው የመጣ።
በ3 ሳምንት ውስጥ ሶስት ፓምፕ ነው የተቃጠለብን። አንደኛውም በ680 ሺህ ብር ገዛንና ከአውስኮድ በ37 ሰከንድ ማነው ደቂቃ ተቃጠለ። ከሁሉ የሚያስቸግረው ደግሞ የተቃጠለው በኤልፓ ችግር ነውና ባካችሁ እዩት ሲባሉ ጦርነቱ በእኛ አይደለም። እኔ ኩበት አላጨስኩበት ወይ ከሰል አላርገበገብኩበት። የብዙ ነገሮች ሊያቃጥሉት እንደሚችሉ ይገባኛል። ግን rated የሆነው የዛን ጊዜ እዛው የነበሩት ሰዎች በፎቶ አንስተው እያዩ በኋላ ለትምምን ደርሰናል። ያ ሆኖ ከባድ ችግር ነው ያለው። በ3 ሳምንት ውስጥ ሶስት ፓምፕ፣ ጠቅላላ እኛ አራት ፓምፕ፣ የስቴዲየሙ አንድ ፓምፕ፣ የከተማው ሁለት ፓምፕ፣ ሰባት ፓምፕ ነው የተቃጠለው ዘንድሮ ወልዲያ ላይ ብቻ። የቆቦ ጊራና የመስኖን ብንጨምረው ደግሞ የትየሌለ ነው የፓምፑ ብታ። ይህም ብትደምሩት ምን ያህል ሚሊዮን ብር እየፈሰሰ እንደሆነ፣ ገንዘቡ አመድ እየሆነ እንደሆነ ማየት የሚቻል ይመስለኛል። ከገንዘብም አንጻር የዋጋ ግመታን ችግር ብናይ ይህን ያህል ብር እንድትከፍሉ እናሳስባለን ይላል። ለምንድን ነው የምከፍለው? የአንዱ item ዋጋ ስንት ነው? ምን ያህል እንጨት በዝርዝር የሚመጣ አይደለም። ለምንድን ነው ያንን የምከፍለው? እኔ እንደ አስተዳዳሪ ያንን የምከፍልበትን ምክንያት ላውቅ ይገባኛል። ግልጽ አይደለም።
ለ26 ከተሞች አንድ ባለሙያ፣ አንድ ባለሙያ አይደለም። እናንተ እዚህ region ላይ ያለውን አደረጃጀት አይደለም። አንድ ባለሙያ ለመቅጠር፣ ይሄ መስመር ሰራተኛ ለመቅጠር ፌዴራል ካልቀጠረ power የለውም ታች ላይ ያለው አካል። እኔ ባገላብጠው ምን ያደርግልኛል? እዛ district ያለችዋን ኃላፊ ባነሳት በጥላት power የላትም። Power ኡ centralized የሆነ ነው የዚህ ተቋም። በምንፈጥረው መድረክ ላይ ሁሉ ምን እየተባለ እየተነገረ እንዳለ የምሰሙት ነው። መንግስት ይመራዋል ወይ ይሄን ተቋም እየተባለ ነው ያለው። በአመለካከት መንግስት የማይመራው አድርጎ ህብረተሰቡ ታች ላይ ማንሳት ጀምሯል። መብራት ኃይልን እየመራችሁት አይደለም እየተባልን ነው ያለ ነው።
በጣም ብዙ electrical engineers እናወጣለን ከዩኒቨርሲቲዎቹ። ምናልባት skill lack ሊያደርጉ ይችላሉ። ለምን ከተወሰኑ ዩኒቨርሲቲዎች ጋር ወይም የራሱን ልክ እንደ ቴሌ የራሱን ማሰልጠኛ ተቋም ገንብቶ hands on የሆኑ ነገሮችን እየሰጠ መሙላት አይችልም? ለምንድን ነው ኤልፓን እንግዲህ ውሃ ከጠማው ማን ሊያጠጣው ነው?
መዋቅሩ በራሱ ችግር አለበት። የባለሙያውንም አስተሳሰብ በመቀየር ከላይ ካለው ጀምሮ ችግር አለበት።
Centralize የሆነው ወደ ክልሎቹ decentralize መሆን አለበት። እዛ ተከማችቶ ነው የተቸገርነው ወይ በደንብ አይገመገም። እዛ መከባበር ነው ያለው ከእውነት ለመነጋገር። ስለዚህ በደንብ መታየት አለበት።
ከግብዓት አቅርቦት ጋር ያሉ ችግሮች እንደኛ ዞን ቅድም በቀረበው ቶን ሳይሆን በከፍተኛ ሁኔታ ትራንስፎርመር ጥያቄው ሰፊ ነው። የቆጣሪ ጥያቄው ሰፊ ነው። ይሄ በሁሉም ከተሞች አሁን መንግስት የከተሞችን የማህበራዊ ችግር ከመፍታት አኳያ የቤት ስራ ማህበራት ተደራጅተው አንድ ከተማ ያህል ነው እየለማ ያለው አሁን ባለው የልማት እንቅስቃሴ ውስጥ። ግን የህብረተሰብ አሁን የመብራት ተጠቃሚ አይደለም። በአንድ ጎኑ ማህበራዊ ችግሩን ፈታን፣ የቤት ችግሩን ፈታን አልነ። በሌላ መንገድ ደግሞ ውሃ አያገኝም፣ መብራት የለውም። ሰፊ የሆነ እንትን ያለው ውሃውም ከመብራት ጋር የተያያዘ በመሆኑ ነው ውሃ የለውም ብዬ እያነሳው ያለሁት። የቀረበውንም ትራንስፎርመር ከተማ አስተዳደሮች ገዝተው ያዘጋጁትን እንኳን ትራንስፎርመር ጥቅም ላይ መዋል ያልተቻለበት ሁኔታ ነው ያለ። እንጅባራ ላይ አንድ አመት አስቆጥሯል። ሁለት ትራንስፎርመር ተገዝቶ ከተማ አስተዳደሩ ካስቀመጠ ግን ስራ ላይ መዋል አልቻለም።
11,000 ተማሪ ይዤ እኔ በምንድን ነው ጋግሬ የምሰጠው? በምንድን ነው ተማሪን ውሃ ማጠጣው? በምንድን ነው ተማሪን እንዲያጠናም ላደርግ የምችለው? ደግሞ ሆን ብሎ መብራቱ በጣም የሚብስበት የፈተና ሰሞን ላይ ጫጫታ።
አንዱ ችግር የነበረው የ pole ነው። Pole ለምንድን ነው እኛ ክልል ውስጥ መመረት የማይችለው በብዛት? አሁን በእጃችን ላይ ያለውን እኮ ነው መስራት እያቃተን ያለ። እኔ አሁን ምንድን ነው ችግሩ አልገባኝም። Pole ኦች ለመቀየር ምንድን ነው ያለው ችግር ማምረት ላይ?
Pole ኡም እንዳለው ቁሞ ነው ያለው። አሁን እንዲያውም pole ኡም መሬቱ ታከተውና pole ኡ ራሱ እየወደቀ ነው ያለው። ኮንክሪት pole ኡ ባለቤት የለውም ወይ የሚለው አስተሳሰብ እየመጣ ያለው እዚህ ጋር ነው። ስለዚህ ረጅም ጊዜ ተዘርግተው አገልግሎት የማይሰጡ እንትኖች እየተፈጠሩ ያሉበት ሁኔታ አለ።
መልሶ ግንባታ ላይ ስድስት ተያዙ፣ እኛ ጋር ሁለት ነው የተከናወኑት፣ አራቱ የሉ። ህዝብ ጋር ቃል ተገብቷል።
ደሴ፣ ወልዲያ፣ ኮምቦልቻ ችግር ውስጥ ያለ ነው በሚል ከከንቲባም ከዞን መስተዳድርም የተገለጸው ትክክል ያለንበት ችግር ነው። በዚህ ውስጥ እየሰራን ያለነው ስራ አለ፣ ልፋት አለ፣ ግን የሚያረካ አይደለም፣ እርካታን የፈጠረ አይደለም። አንዳንድ ጊዜ ስሜትም ይጎዳል። እውነት ለመናገር መስመር ይወድቃል፣ እየተገለጸ ነው። 20፣ 30፣ 40፣ እኛ ቆቦ ጊራና ላይ 300 ምሰሶ በአንድ ቀን ወድቋል። So ኔትወርካችን ያረጀ ነው፣ rehabilitate አልተደረገም። So ይህን overnight ሊቀየር የሚችል አይደለም የሚለውን አመራሩ own ማድረግ አለ። ሴክተሩ የሚጠይቀውን ያህል ግብአት በቅንጅት የለንም። አሁንም ዘንድሮ የተፈቱ ችግሮች አሉ ከግብአት አንጻር፣ ግን የተበጣጠሰ ነው፣ የተበታተነ ነው፣ የተሻከርነው ችግር አይደለም። So እሱም ላይ ቀጣይ strategic የሆነ ሁሉን አቀፍ የሆነ የግብአት አቅርቦት መቅረብ ያስፈልገዋል፣ ይጠይቃል የሚል አስተያየት ነው ያለኝ። Specifically ከወልዲያ ዩኒቨርሲቲ ጋር ያጋጠመን ችግር አለ። ትክክል ነው። ፓምፖች fail አድርገዋል። በአጋጣሚ ምንድን ነው የነበረው specific ስለሆነ ነው። የወልዲያ ውሃ ፓምፕ እስከ ሱኑታ የሚሄድ ከ56 በላይ ፓምፖች supply የሚያደርግ feeder ነው። ይህ ችግር specifically ያጋጥመን የነበረው እዚህ feeder ላይ አልነበረም። Specifically አንድ ፓምፕ ላይ ነው፣ ወልዲያና እዛ አካባቢ ማለት ነው። So የኔትወርክ ችግር ቢሆን the whole በዛ system ውስጥ ያለውን feeder I mean ፓምፕ affect ያደርግ ነበር የሚል የቴክኒክ argument ነበረ። Team ም ከአንድም ሁለት ጊዜ ልከን ለማየት ተሞክሮ ነበረ። Anyhow በስተመጨረሻ ችግሩን ለመፍታት ችለናል እና ደሴ ላይ የውሃ ችግር አጋጥሞናል። ትክክል ነው። በ shedding ይቋረጣል። ውሃው 24 ሰዓት ካልተገፋ በቀር ለተከታታይ ሰዓታት supply ማድረግ አይችልም። ከ shedding ውጭ ማድረግ አንችልም። አንድም feeder ከ shedding ውጭ ስናደርገው ሌሎች feeder ኦችን ወይንም ሌሎች አካባቢዎችን ለተደጋጋሚ የኃይል መቆራረጥ ማድረግ የግድ ስለሚሆንብን so እነዚህ ችግሮች እስኪፈቱ በተወሰነ ደረጃ አብረውን የሚቆዩ ናቸው ማለት ነው። እኔ ትኩረት ቢሰጠው ብዬ አሁንም ማንሳት የምፈልገው ደሴ ላይ የመቆራረጡን ችግር ለመፍታት የስምንቱ ፕሮጀክቶች ስራ ተጀምሯል። እሱ ቢጠናቀቅ ከዚህ አንጻር የሚያጋጥመን ችግር የሚፈታ ነው።
ከአላማጣ ወልዲያ የተጀመረው የ107 ኪሎ ሜትር double circuit መስመር major ስራው ተጠናቋል። እሱም ብናጠናቅቅ ወልዲያና እዛ አካባቢ ያለውን ጊዜያዊ ችግር ማቃለል እንችላለን። የ resource limitation ነው ትንሽ pend ያደረገው። እሱን የማስቀጠል ስራ still መስራት ይኖርብናል ማለት ነው። ሌላው ከዚሁ ከ substation አንጻር ኢንዱስትሪ ፓርክ 20 ሜጋዋት ጠይቀውናል። 22 ሜጋዋት ግን አሁን deficit አለ። መቅደላ አምባ ዩኒቨርሲቲ 9 ሜጋዋት ለመካነ ሰላም ካምፓስ፣ 8 ሜጋዋት ለቱላውሊያ ካምፓስ በድምሩ 17 ሜጋዋት ጠይቆናል። ይሄም ኮምቦልቻ 2 ላይ የሚጫን ነው። ኮምቦልቻ ላይ ያሉ ኢንዱስትሪዎች ስራቸው ተጠናቆ ኃይል ያልሰጠናቸው አሉ። እነዚህ ቢገቡ ከ8 እስከ 9 ሜጋዋት እስከ 10 ሜጋዋት የሚደርሱ ናቸው በግለሰብ ደረጃ የተሰሩት። ሰው እነዚህ ማስተናገድ አልቻልንም እያልን ነው በተደጋጋሚ። ይህ ችግር ካልተፈታ ቅድም ሲባል እንደነበረው እንቸገራለን። መቆራረጥ plus shedding ማለት ነው።
አንዲት feeder ወደ ኮሶበር፣ ቻግኒና አዮ እርሻ ልማት እንዲሁም ወደ ቲሊሊ አቅጣጫ ምትሄዳለች እና ከ86 በላይ ቀበሌ ስለጫንባት እና ሁለት የወረዳ ከተማም ታገለግላለች። አልፎዛ አዮ እርሻ ልማት አካባቢ አንድ ትልቅ የመንግስት እርሻ አለ። ከዛም ትልቅ ኃይል ተጠይቆ ከ89 ኪሎ ሜትር በኋላ ተሰጥቶት ቀሪ አልፎ ሁዲት የምትባል ከተማ ምሰሶን ከተከልነ በኋላ ገመዱን መዘርጋት አልቻልንም። ምክንያቱም ያ ኃይል ካልተፈታ ከዛ በኋላ መቀጠል ስለማንችል ማለት ነው። ስለዚህ ኮሶበር ላይ እንደተባለው substation ካልተሰራ እነዚህ ከዛ በኋላ ያሉ ቀበሌዎች ከዚህ በኋላ access ማግኘት አይችሉም። ይህም እግረ መንገዱ እንዲታወቅ ነው። ዚገም በተመለከተም እንደዚሁ እኛ insulator ኡን ቀይረን ወደ አገልግሎት ለማስገባት ተሞክሮ ነበር። ነገር ግን የፓዊ substation በአንድ feeder ወደ 160 ኪሎ ሜትር ለብቻ ተደርቦ ደግሞ እንደገና 106 ኪሎ ሜትር ስለሚሄድ አሁንም ቢሆን ያው ችግሩ እንዳለ ነው። ተጨማሪ አሁንም እዛ ጋ የኃይልም ጥረቱን ተደምሮ መፍትሄ እንደሚያስፈልገው ነው። ነገር ግን በእኛ በኩል ግን የ insulator ቅየራው የተደረገ ቢሆንም ተገቢውን አገልግሎት ግን እያገኘ እንዳልሆነ ያው እኛም እንቀበለዋለን። አራት የወረዳ ከተሞች የተባለው ትክክል ነው። ሳህላ፣ በየዳ፣ ጠለምትና ቀራቀር የወረዳ ከተሞች እንደዚሁ መብራት አላገኙም። በዚህ አመት ግን እንደ እንቅስቃሴ ሞክረን የመጀመሪያው እርምጃ የወሰድነው ሳህላን ነው። በዚህ አመት አዲስ በጀቶችን አዲስ እቅዶችን አቅደን በተለይ ሰሜን ምስራቅ ላይም እዚህ ሰሜን ምዕራብ ላይም የወዳደቁ እንጨቶችን ለመቀየር ወደ ኮንክሪት ያቀድነ ቢሆንም አሁንም በዚህ አመት የተፈቀደው ከጠየቅነው አንድ ሶስተኛ በጀት ነው እና ይሄ ምናልባት የሚታይበት መንገድ ቢኖር እግረ መንገዱ ምላሽ እንዲሰጥ ለማለት ነው።
ከአደረጃጀት አንጻር የሚነሱ መሰረታዊ ጥያቄዎች ትክክልም የሚሆኑት አንደኛ ከፌዴራሊዝም መርህ ጋር በተያያዘ ክልሉ እንደ ክልል በክልሉ ስር ያሉትን ማንኛውንም ወረዳዎች ቅድም ሲጠቀሱ እንደነበሩት ኤሌክትሪክ ያገኙ 165 ወረዳዎች በሙሉ ስላሉበት status የሚያውቅበት አንድ ተጠሪ አካል ሊኖረው ይገባል የሚለው መሰረታዊ ጥያቄ ነው። ይሄ deny መደረግ የሌለበት እስካሁን ድረስ ይሄን ልናደርግ አልቻልንም። በሶስት region ኦች እንዳውም central region ም የተወሰኑ ወረዳዎች ያሉት በአራት region ኦች ተበጣጥሶ ያለ ነው። አጠቃላይ የክልሉ አመራርም ሁሉን መረጃ ለማግኘት አንድ point of contact የለውም። ይሄ ግልጽ ነው። ከተደራሽነት አንጻርም 165 ወረዳዎች አሉ። ነገር ግን የዲስትሪክቶቻችን ብዛት አሁን ባለው ተጨባጭ ሁኔታ ከ67 ብዙ አይዘልም። ያ ማለት ከ40% በላይ ወረዳዎች ዲስትሪክት የላቸውም። ከተጠያቂነትና ከ empowerment ም አንጻርም ከዚህ በፊት በነበረው ሁኔታ እያንዳንዱ የኢትዮጵያ ኤሌክትሪክ አገልግሎት ሰራተኛ የፌዴራል ተቋም ነኝ በሚል አለመታዘዝ የሚሉ ነገሮች ጭምር እየተጠቀሱ በአብዛኛው ለአካባቢው አመራርም ለህብረተሰቡም ተጠያቂ ያልሆነ አምባገነናዊ የሆነ ስርዓት የሚመራ የሚል ነበር መገለጫው የነበረው እና በሂደት እነዚህ ነገሮች እየተቀረፉ መጥተዋል። ከ region region ም ይለያያሉ። By the way ሰሜን ምስራቅና ሰሜን ምዕራብ region ን አንድ አድርገንም አንወስድም። አንዳንዴ ብዙ ለውጦች አሉ። ከ region region ያሉ ለውጦችም ስላሉ ከ empowerment አንጻርም centralize ተደርጎ ነበረ። ብዙ ነገሮች centralized ሆኖ ስለነበረ አብዛኛው ነገር ምክንያታዊ የሆነውም ምክንያታዊ ያልሆነውም ወደ ላይ በመግፋት መደበቂያም ሆኖ ነበር አንዱ አደረጃጀት ችግር። ስለዚህ ከዚህም አንጻር የተነሳው ጥያቄ እንደ gap የምንቀበለው ነው። ስር ነቀል የሆነ ዘላቂ መፍትሄ ለመስጠት የመጨረሻውን መዋቅር እያጠናቀቀ ነው ያለው። ይሄ መፍትሄ ምንድን ነው? አንደኛ፣ ሁሉም በክልሉ ስር ያሉ ወረዳዎች በሙሉ በክልሉ በአንድ region ተጠሪነት ሁሉንም ነገር በአንድ point of contact መልስ እንዲያገኙ የሚያስችል አደረጃጀት መቅረጽ ነው። በአማራ ክልል የዲስትሪክቶችን ብዛት 108 ለማድረስ ነው የምንፈልገው። ይሄም ደግሞ ሽፋኑን ወደ 65% ያሳድገዋል። አሁን ያለን ሰራተኛ በክልሉ ከ1177 አይበልጥም። ይሄ ማለት ደግሞ ከምናስበው ከ54% በላይ staff ኣችንን አልሞላንም። በዚህ ተቋም preventive maintenance የሚባል ስራ ከቆመ ጊዜ የለው። ሁሌ መስመሮች ሲወድቁ ነው የሚጠገኑት። ወድቀውም አይደለም ቶሎ አንደርስም። ወድቀውም ሳምንት ሆነው ተጩሆ ነው የሚጠገነው። ነገር ግን አሁን ባለን በአዲሱ አደረጃጀታችን በአማራ ክልል ልጠቅሳቸው እችላለሁ ቦታዎችን፦ በሰሜን ምዕራብ፣ በባህር ዳር፣ በደብረ ማርቆስ፣ በደብረ ታቦር፣ ፍኖተ ሰላም፣ ጎንደር፣ ኮሶበርና ሞጣ ላይ፣ በምስራቅ በደብረ ብርሃን በሰሜን ሸዋ፣ በአቅስታ በሰሜን ምስራቅ region ደግሞ በአቅስታ፣ በደሴ፣ በወልዲያ፣ በሰቆጣና በሸዋ ሮቢት የ distribution line ኣችን ተለክቶ በኪሎ ሜትር አማካኝ ቦታዎች ተመርጠው አንድ crew በየአመቱ ፕላን ይዞ፣ ወደቀ ተብሎ ተጠርቶ ሳይሆን ፕላን ይዞ መስመሮችን inspect አድርጎ material plan አድርጎ የቅድመ መከላከል ጥገና መሰራት አለበት። ይሄ የአደረጃጀት gap ስለነበረ በዚህ ክልል 13 ቦታዎች ላይ የቅድመ መከላከል ጥገና ቡድን አደራጅተናል።
እዚህ ያለው ስቃይ ይገባናል፣ ይሰማናል። እኛ እሳት ላይ ያለነው እኛ ነን በዋነኛነት፣ እላይም እንገመገማለን። ቀድመን ያልሰራናቸው፣ ቀድመን ያልተዘጋጀንባቸው በርካታ ነገሮች አሉ። የዛሬ እና የ2 የ3 ዓመት ችግሮች አይደሉም እነዚህ ነገሮች። ግማሹ የ30 የ40 ዓመት ችግር ነው ይዘን አሁን ያለ መፍታት ነው እየታገልን ያለ። ከ substation አቅም ጋር የተፈታት አንዳንድ ኢንቨስትመንት፣ ከፍተኛ ኢንቨስትመንት የሚፈልጉ፣ ጊዜ የሚፈልጉ ስራዎች እነሱ ያው በእቅድ ደረጃ ገና የተያዙበት ሁኔታ ያለበት አለ። እንግዲህ እሱን ያው ከኢትዮጵያ ኤሌክትሪክ ኃይል ጋር ያው አንድ ላይ ሆነን በጋራ ነው የምንሰራው። ግብአት አቅርቦት አንዱ ከፍተኛ challenge ኣችን ነው። በእርግጥ አንዱን ስናሟላ አንዱ ይጎድላል፣ አንዱን ስናሟላ አንዱ ይጎድላል። አንደኛ ትራንስፎርመር አሁን በሀገር አቅም ነው እንትን እያደረገ ያለው፣ ሌት ተቀን ነው እየተሰራ ያለው። AC ይሄ ምንድን ነው ሽቦ የሚዘረጋው ሽቦ ሌት ተቀን እየተሰራ ግን ሲመጣ ጠብ አይልም። የውጭ ምንዛሪ ምን ያህል ከባድ፣ አሁን ከውጭ ገዝተን ለማምጣትም የውጭ ምንዛሪ ይፈልጋል። በሀገራዊ አቅም ነው እየተጠቀምን ያለ ነው። በእርግጥ በምንፈልገው ፍጥነት አልደርስልን ብሏል። አንዳንዶቹም በ substation ምክንያት ሞልተዋል። በተለያየ ምክንያት ያስቀረናቸዋል። አሁን የሰሜን ምስራቅ ደሴ ኮምቦልቻ አካባቢ 5000 ደንበኛ ከፍሎ ቁጭ ያለ አለ። ምክንያቱም substation ኑ ስለሞላ ማለት ነው። ምንም ልናደርግ አንችልም። አሁን substation ኑ እየተሰራ ነው ያለው። ልክ እሱ እንዳለቀ የኢንዱስትሪ ፓርኩ ብቻ አይደለም፣ ለሌሎቹም እንደዚህ ለደንበኞቹም ያገለግላል ማለት ነው።
እንደው ሁሉም ሰው በሚፈልገው መልክ ኃይል አግኝቶ ማየት እንግዲህ እንደ vision ብለን የምናስቀምጠው ነገር ሁሉ ከዚህ ጋር የተመሰረተ ነው። የረካ ደንበኛን መያዝ ማለት ለአንድ የስራ ኃላፊ ወይም ለአንድ የመስሪያ ቤት ሰራተኛ ትልቅ success ነው። እኛ ግን እዛ ሁኔታ ውስጥ አይደለም ያለነው። ብዙ የተነሱ ነገሮች አሉና እነኚህን ለመፍታት እውነት ለመናገር እኛ እንቅልፍ የለንም። የማመንጨት ችግር የለብንም። አሁን እንደ ሴክተር ማለት ነው። ጊቤ 3 አለ፣ ሌሎችም እንትኖች አሉ። ዝናቡ በዚህ ሁኔታ ከቀጠለ ጥሩ የማመንጨት እንትን አለን። Mix እያደረግንም ነው ያለነው። ንፋስ አለን፣ ወደ ፀሐይ ኃይል ማመንጫም እየገባን ነው። ብዙ እንትኖች አሉ። ጂኦተርማል አለ፣ ከቆሻሻ የምናመነጭ እንዲህ እንዲህ አይነት እንትኖች አሉን። ከዛ አንጻር ይሄንን የመነጨ ኃይል ግን የሚወስደው transmission ወይም ማከፋፈያ ጣቢያው available መሆን አለበት። ከዛ ቀጥሎ የሚመጣው የስርጭት መስመሩ የ distribution መስመሩም እንደዚሁ መኖር አለበት እና ከሱ አንጻር ነው እቅዶቻችንን ሁሉ እንትን እያደረግን የመጣ ነው እና አሁን እየሰራን ያለ ነው ይሄ ነው እዚህ ክልል ውስጥ፣ ወደፊት ደግሞ ይሄን አስበናል የሚል ነው። በፋይናንስ ችግር ምክንያት ታንቆ የነበረው ሁኔታ ተፈታልን አሁን ማለት ነው። አንድ ስትራቴጂ መንግስት እንደ መንግስት ወሰደ። ጠቅላይ ሚኒስትሩ ራሳቸው ጣልቃ ገብተው እንትን ያደረጉት ጉዳይ ነው። ለምን ቶሎ ዛሬውኑ አንድ ነገር መስራት የማንችልበት ከፋይናንሱ ባሻገር ጊዜ ይፈልጋል ራሱ ማለት ነው። የጨረታ ሂደት አለ፣ የግዢ ሂደት አለው። የማምረት ደግሞ አለ፣ manufacturing period አለ። እዚህ ሀገር የሌሉትን ደግሞ ከውጭ ነው የምናመጣው። የማጓጓዝ ሂደት አለ። ብዙ ነገሮች አሉ እና እነኚህ ሁሉ ተደማምረው ችግሩን እንዲቆይ የሚያደርጉት፣ መፍትሄ ሳንሰጥ እንድንቆይ የሚያደርገን ነገር አለ።
በግልጽ እያቀረብን ያለነው fact ነው። ላለፉት 10 እና 9 ዓመታት አማራ ክልል ላይ አዲስ substation አልተገነባም። Power ደግሞ በሀገር ደረጃ በከፍተኛ ሁኔታ እድገት የታየበት ነው power እና ያንን በተመለከተ ትክክል አይደለም የሚል አቋም አለ። እንደ ክልል ትክክል አይደለም። ያ በመሆኑ ምክንያት ነው ይሄ ሁሉ ጫና እየደረሰ ያለው። ምክንያቱም የ power ግንባታ እንዳላችሁት ነው። ፋይናንሱም ከፍተኛ ነው። ግንባታውን በአጭር ጊዜ አይገነባም። የዛሬ 5 ዓመትና 10 ዓመት አካባቢ መጀመር የነበረብን ልማት ነው አሁን እያነሳን ያለ ነው። ስለዚህ አሁን እናልማ የ power ልማት እያልን ያለነው ልማቱን አቁመን ነው። በእርግጠኝነት ባለሀብቶቹ ቁመው ነው ሊሆን የሚችለው። ህዝብ ጋራ ተጋጨን፣ political ሆነ ጉዳዩ። እባካችሁ ህዝቡን በዚህ መንገድ ወዳልሆነ ነገር መምራት መቻል የለብንም እያልን ያለነው በዚህ ረገድ ላይ እየታየ ያለውን ችግር በተመለከተ ነው። የትኛውን substation መቼ እንደምትሰሩልን፣ የትኛውን substation upgrade እንደምታደርጉት እኛ የምናውቀው ነገር የለውም። ይሄ በመሆኑ ምክንያት የተጀመሩትን በተባራሪ ወሬ ነው የምንሰማው፣ የታቀዱትን በተመለከተ እንጂ እኛ እናንተ እቅድ ሰጥታችሁን በዛ መሰረት አይደለም ይዘን እንትን የምናደርጋቸው፣ በወሬ ነው የምንሰማቸው። ለምሳሌ ሻወራ ተይዞ ነበር፣ በኋላ ደግሞ ተቋረጠ የተባሉት እነ ዳንግላ ምናምን በወሬ ነው የሰማናቸው፣ መያዛቸውንም መቋረጣቸውን። ለኢንቨስትመንት ጥናት ለ substation ይህንን እናጠናለን የምንለውን ነገር በተመለከተ technical ያለው technical ሰዎች የተቀመጣችሁበት ምክንያት technical ስለሆነ ነው። ነገር ግን ማህበራዊም አለው፣ ኢኮኖሚያዊም ጉዳይም አለው። ክልሉ አያገባውም ሊባል አይችልም። ስለዚህ እዚህ አካባቢ ላይ እዚህ ቦታ ላይ ሊሰራ ይገባዋል በሚለው ላይ ክልሉም ጭምር ሊወስን ይችላል። ይሄ ግልጽ አይደለም። ስለ ዲሞክራሲ እየተነጋገርን፣ ስለ ህዝብ የልማት ባለቤትነት እየተነጋገርን ባለንበት ሀገር ላይ ይህንን በተመለከተ ክልሉ አያውቅ፣ የክልሉ መንግስትና ህዝብ አያውቅ። እና የመጀመሪያው እንዲስተካከል የምንፈልገው የትኛው substation መቼ ተጀምሮ መቼ ያልቃል የሚለውን በዚህ መርሃ ግብር እቅድ እኛ በእጃችን የለንም፣ የምናውቀው ነገር የለም። ስለዚህ አንዱ መስተካከል መቻል ያለበት እዚህኛው ጋር የተያያዘው ነው። ሁለተኛው እነዚህ ይጀመራሉ ተብለው በየመድረኩ ተነግረውን ለህዝብም ጭምር ተነግረው በይፋ አሁን ደግሞ ስለመሰራታቸውም ማረጋገጫ ያልተሰጠባቸው በተመለከተ እዚህ አካባቢ ላይ አንዱ መታየትና መፈታት ያለበት ነው የሚመስለኝ። እስካሁን ይሰራሉ ተብለው እንትን ከተዳረጉት ውስጥ እነ ደጀን፣ እነ ጭልጋ፣ እነ ሻውራ፣ የነ ወልዲያ፣ የነ ዳንግላ፣ የነ ቡሬ፣ የነ ፍኖተ ሰላም፣ የነ ኮምቦልቻ እና ሌሎችም ቅድም የጠቀሳችኋቸውን በተመለከተ ይሰራሉ ተብሎ እቅዳቸው የነበሩ ግን በተለያየ ምክንያት እየተጓተቱ ያሉ፣ አንዳንዶቹም ተንጠባጥበው የቀሩ ስለሆኑ እነዚህ አንድ ትኩረት ተሰጥቷቸው መያዝ መቻል ያለባቸው እንደሆነ ነው እኛ እንትን እያደረግን ያለነው፣ ተይዘው የነበሩት at least። ስለዚህ ይህንን መሰረት አድርገን እኛም መስራት ያለብንን ነገር መስራት መቻል አለብን። እናንተም መስራት መቻል ያለባችሁን ነገር መስራት መቻል አለባችሁ። ይህንን በሚያደርግ የስራ ክፍፍል ከሰርተን ለውጥ የሚያመጣ ነገር ማምጣትና ህብረተሰቡን መጥቀም መቻል ያለብን ነው የሚመስለኝ ያለውና እኛ ከአሁን በኋላ ባለው እንትን ላይ ይስተካከል፣ አለያ ደግሞ ካልተስተካከለ እኛ ለህዝቡና ለመላ ኢትዮጵያ ህዝብ እንዲያውቅልን የሚያደርግ ስራ መስራት አለብን ነው የምንለው።